ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
የአፍሪካ አህጉራዊ ነፃ ንግድ የጋራ ገበያ ዕድሎችና ፈተናዎች በተስፋ ያለነ።
የአፍሪካ አህጉራዊ ነፃ ንግድ ውሁድ ቀጠና ወደ ሥራ ሊገባ ከአንድ ወር ያነሰ ጊዜ ቀርቶታል። በአውሮፓውያኑ አዲስ ዓመት የመጀመሪያ ዕለት በይፋ ይበሰራል ተብሎ እየተጠበቀ ነው። በአፍሪካ የየሀገራቱ ኢኮኖሚዎች የሚታወቁት እርስ በርስ ባላቸው ደካማ ግብይት፣ ከዚያ ይልቅ ሀገራቱ በተናጠል ካደጉ ሀገራት ጋር ባላቸው የንግድና ኢኮኖሚ ትስስር ነው። ይህ በተናጠል ፖሊሲ ላይ ተንጠልጥሎ የኖረ የየሀገራቱ ኢኮኖሚ ወደ ኅብረት ማምራቱ በዓለም አቀፍ የንግድና ኢኮኖሚ መድረክ ያለውን የመደራደር አቅም እንደሚያሳድገው ተስፋ ተደርጓል። ጆርጅ ቦቴንግና ቢያትሪስ ኦፍሪዋ በአፍሪካ የኢኮኖሚ ትራንስፎርሜሽን ማዕከል ድረገጽ ላይ የአፍሪካ አህጉራዊ ነፃ ንግድ እውን መሆንን፣ ተስፋዎቹንና የሚገጥሙትን ፈተናዎች በተመለከተም ጠለቅ ያለ ጥናታዊ ጽሑፍ አቅርበዋል። አጥኚዎቹ እንደሚሉት የአፍሪካ አህጉራዊ ነፃ ንግድ ቀጣና ሲባል የነፃ ንግድ ስምምነት ማለት አይደለም ይላሉ። ይልቁንም ስምምነቱ አሊያም በስምምነቱ መሰረት ወደ ተግባር የሚገባው የሀገራቱ የእርስ በርስ የግብይት ትስስር አህጉሪቱን ወደ ኢኮኖሚያዊ ትራንስፎርሜሽን የሚወስድ መኪና እንደሆነ አድርገን ልንቆጥረው እንችላለን ይላሉ። 54 የአፍሪካ ሀገራትን፣ 1.3 ቢሊየን የአህጉሪቱን ሕዝብ በአንድ ነጠላ የጋራ ገበያ አስተሳስሮ እንደሚይዝ የታመነበት የአፍሪካ አህጉራዊ ነፃ ንግድ የጋራ ገበያ ከፍ ያሉ ዕድሎችን ይዞ በመምጣት ላይ እንደሆነ በመነገር ላይ ነው። እንደሚታወቀው የአብዛኞቹ የአፍሪካ ሀገራት በተናጠል ካደጉ ሀገራት ጋር የሚያካሂዷቸው ግብይቶች የሚዋዥቁ ናቸው። ከእንዲህ ያለ አረግራጊ ንግድ ለመላቀቅና በዘላቂነት ሰክኖ የሚጓዝ ገበያና ንግድ እንዲኖር ያስችላል በሚል ተስፋ ተጥሎበታል የጋራ ገበያው። ይህ የንግድና ኢኮኖሚያዊ ኅብረት ከጥቂት ሳምንታት በኋላ በአውሮፓውያኑ አዲስ ዓመት የመጀመሪያ ወር የመጀመሪያ ቀን በይፋ ሲበሰር በሚያሳትፋቸው ሀገራት ብዛት እንደ አውሮፓውያን አቆጣጠር በ1994 የተመሠረተውን የዓለም የንግድ ድርጅትን የሚበልጥ ግዙፉ ገበያ ይሆናል። 54 ሀገራትን አሰባስቦ የተመሠረተውና በቅርቡ ወደ ሥራ ሊገባ በመንደርደር ላይ ያለው ይኸው የአፍሪካ አህጉራዊ ነፃ ንግድ ቀጠና ባለ 3.4 ትሪሊየን ዶላር ኢኮኖሚያዊ ኅብረት ነው። ይህ የጋራ ገበያ ይፋ ሲሆንና በጋራ ስምምነቱ መሠረት ወደ ግብይቱ ሲገቡ የአፍሪካ ሀገራት እርስ በርሳቸው ሲያደርጉት የነበረው ግብይት በ33% ይመነደጋል ተብሎ ተስፋ ተጥሏል። የአፍሪካ አጠቃላይ የንግድ ሚዛን ጉድለትም በ50% እንደሚቀንስላት ይጠበቃል። ከዚህ በተጨማሪም ሌሎች ከፍ ያሉ ዕድሎች እንደሚፈጠሩ ነው ጥናቶች የሚጠቁሙት። ሞ ኢብራሂም ፋውንዴሽን ያስጠናው አንድ ጥናት እንዳመላከተው ከሆነ የአፍሪካ የእርስ በርስ የጋራ ገበያ እውን ሲሆን ሸመታና የንግድ ልውውጥ በእጅጉ ያድጋል። በቀጣዮቹ 10 ዓመታት ውስጥም በዚሁ ግብይት ምክንያት ጥቅል የሸመታና የቢዝነስ ልውውጥ ወጪ ወደ 6.7 ትሪሊየን ዶላር ያድጋል። ይህም የጋራ ገበያውን ኢኮኖሚ ተስፋ የሚሰጥ እመርታ ከወዲሁ የሚጠቁም ይሆናል ተብሏል። እርግጥ ነው የአፍሪካ ሀገራት አብዛኞቹም በድህነት ውስጥ የሚገኙ በመሆናቸው አንድ ግዙፍ አህጉራዊ የጋራ ገበያ መስርተው ለመገበያየት የማያስችላቸው ችግሮችና ፈተናዎችን ከምረው ፍርሃታቸውን የሚጠቁሙ ጸሐፊዎች አልጠፉም። የአፍሪካ ኢኮኖሚ ትራንስፎርሜሽን ጥናት ማዕከል ምሁራኑ ጆርጅ ቦቴንግና ቢያትሪስ ኦፍሪያን ግን እንዲህ ያለውን ጨለምተኝነት አይቀበሉትም። እነርሱ እንደሚሉት አፍሪካ ከችግሮችና ከፈተናዎች ለመውጣት የሚያስችሏት አማራጮች ባገኘች ጊዜ የምትግደረደር አይደለችም ባይ ናቸው። ችግር መከራና ፈተናን ተሸክሞና ተቋቁሞ አማራጮች ሲገኙ ደግሞ አፈፍ አድርጎ ተቀብሎ ለመጓዝም አይናፋር አይደለችም ሲሉ ይሞግታሉ። አዳዲስ ቴክኖሎጂዎች ሲመጡ ለመቀበል አሁን አሁን አፍሪካ ዳተኛ አለመሆኗን በማሳየት ላይ ናትም ይላሉ። ለዚህም አፍሪካ የዕለት ተዕለት ኑሮንና ግብይትን የሚያቀላጥፉ ቴክኖሎጂዎች ሲመጡ ፈጥና በመቀበል ረገድ ባለፉት ዓመታት ድንቅ ተሞክሮች ነበሯት። ፋይንቴክ፣ የሞባይል ባንኪንግና መሰል የቴክኖሎጂ ውጤቶችን በፍጥነት ተግባር ላይ መዋሏን በመጥቀስም ተሟግተዋል። የአፍሪካ አህጉራዊ ነፃ ንግድ የጋራ ገበያ ምንድን ነው? ጽንሰቱና ያለፈባቸው ሂደቶችስ? ወደ ተግባር ሲገባስ ምን ትሩፋቶች ይኖሩታል? ፈተናዎቹስ? እነዚህን ነጥቦች ጨምሮ የጋራ ገበያው ለኢትዮጵያ እስከሚያስገኘው ፋይዳ ድረስ የሚነሱ ሐሳቦችን በማጠናቀር በክፍል ሁለትና በተከታታይ የምንዳስስ ይሆናል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።